ያማረ ተክለ ሰውነት ያላቸው አምስት የሀገራችን ቆንጆ አርቲስቶች። ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ሸንቀጥ ያለ ተክለ ሰውነት የየትኛውም ሰው ምኞት ነው። ነገር ግን ዝናና ገንዘብ ሲመጣ ራስን ከመጠበቅ ይልቅ በሌሎች ጉዳዮች ላይ የሚሰምጡት አርቲስቶቻችን በብዙ የሀገራችን የፊልምና የሙዚቃ ኢንዱስትሪ ላይ ሸንቀጥ ብለው ለመታየት ነጋጠባ የተለያዩ የጅም ቤት በሮችን የሚያንኳኩ አርቲስቶችን ማግኘት እጅጉን ከባድ ነው። ታዲያ በዛሬው ቪዲዮአችን ከሙያዊ ብቃታቸውና ዝናቸው ባሻገር የተስተካከለ ተክለ ሰውነት ስላላቸው አማላይ የሀገራችን ሴት አርቲስቶች አሪፍ መረጃዎችን አጠናክረን ይዘን መጥተናል። አብራችሁን ትቆዩ ዘንድ እየጋበዝን ቪዲዮ በእርግጠኝነት ስለምትወዱት like በማድረግ ይጀምሩት። ወደ ቪዲዮ ከማለፋችን በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሀናን ታሪክ። ሀናን ታሪክ ከልጅነቷ ጀምሮ የምትመኘው international model መሆንን እንጂ ተዋናይ መሆንን እንዳልነበረ ታሪኳ ያስረዳል። በዚህም ምክንያት ገና የ12ኛ ክፍል ተማሪ እያለች ከተለያዩ ትምህርት ቤቶች የተውጣጡ ቆነጃጅት የሚሳተፉበት የቁንጅና ውድድር ላይ እሷም ትምህርት ቤቷን ወክላ በመሳተፍ በውድድሩም አንደኛ በመውጣት ልታሸንፍ በቅታለች። ታዲያ ውድድሩ የራሱ የሆነ ሽልማት ያለው በመሆኑ የተሸለመችው ነገር በአቢሲኒያ የ modeling እና የትወና ትምህርት ቤት እንዲሁም በሌላ የእንግሊዝኛ ትምህርት ቤት ውስጥ ነፃ የመማር እድልን ወይም ደግሞ scholarship ነበር። ያም ሆኖ ይህ ህልም ባይሳካም በድንገት በተቀላቀለችው የትወና ዓለም ተወዳጅነትን ልታተርፍም ችላለች። ታዲያ ከወትሮ በተለየ ይበልጥ ተወዳጅነትን እያገኘች የመጣችው ተወዳጇ ተዋናይት ሀናን ታሪክ ከወትሮ በተለየ ሸንቀጥ ብላ በመታየት ላይ ነች። አርቲስቷ እንደምትለው ከሆነ ብዙ ጊዜ በማህበራዊ ሚዲያዎች ላይ ፎቶዎቿን መለጠፍ የምትወድ ሲሆን ከዛ የተነሳ ነበር ለተክለ ሰውነቷ ትኩረት መስጠት የጀመረችው። በዚህ መሰረትም እጅግ እያማረባት እንደ አሳቧም በተለያዩ የማህበራዊ ሚዲያዎች ላይ በርካታ የሚባሉ ተከታዮችን እያፈራች መጣለች። ከነዚህም መካከል ከጥቂት ወራት በፊት በኢንስታግራም ገጿ ላይ ከ1 ሚሊዮን በላይ ተከታዮችንም አፍርታለች። ሀናን ታሪክ በኢንስታግራም ገጿ ላይ በርካታ አነጋጋሪ ፎቶዎችን ስትለቅም እናስተውላለን። በጅም ቤቶች ውስጥ የምታሳልፈውን ጊዜም በመጨመር በተለይ ከወሊድ በኋላ የተዛባውን ተክለ ሰውነቷን ሸንቀጥቀጥ ማድረግም ችላለች። ሀናን ታሪክ የአንድ ልጅ እናት ስትሆን ከወሊድ በኋላ ብዙ ሴቶች የሚቸገሩበትን ከወሊድ ጋር ተያይዞ ከሚፈጠረው አላስፈላጊ ውፍረት ራሷን ልትጠብቅ የቻለችው አንድና አንድ የአካል ብቃት እንቅስቃሴ የመስራት ባህሏን በማሻሻል እንደሆነም ትገልጻለች። አራተኛ፣ ዳናዊት መክብብ። ዳናዊት መክብብ የተወለደችው በሰሜን ትግራይ ክልል አዲግራት በተባለች ከተማ ነበር። አዲስ አበባ አድጋ በባህር ዳር ዩኒቨርሲቲ ጥቂት የጨርቃጨርቅና ዲዛይን ትምህርቶችንም ወስዳለች። በኋላም ወደ መዲናይቱ በመመለስ በዩኒቲ ዩኒቨርሲቲ በግብይት አስተዳደር ዲግሪዋንም ጨብጣለች። ዝነኛዋ አዲስ ነገሮችን መሞከር የምትወድ እንዲሁም ቀንደኛ የፋሽን አፍቃሪም ናት። በኢንስታግራም ገጿ ላይ ከ1 ሚሊዮን በላይ ተከታይ ስላላት በቃና ቴሌቪዥን ላይ ካለፉት 8 ዓመታት ጀምሮ በ Hashtag Times ፕሮግራም ላይ ስንመለከታት የኖረች ቀበጥ ቆንጆና ዘናጭ ሴት ስናስብ በአይምሯችን ላይ የሚመጣው ይሄ የተስተካከለ አቋም መሆኑ ምንም ጥርጥር የለውም። ከውበቷ ይልቅ አለባብሷን የምትመለከተውን የፋሽን መርህ ብዙዎች ይወዱላታል። ዳናዊት መክብብ ለመጀመሪያ ጊዜ ወደ ሕዝብ መቅረብና እውቅናን ያገኘችው የቃና ቴሌቪዥን ስርጭቱን በጀመረበት ወቅት ነበር። ታዲያ በቴሌቪዥን ጣቢያው ላይ በአለባበሷና በ fashion style ዋ የበርካታ ወጣት ልቦችን ልታስኮበልልም ችላለች። ከዛም አልፎ በተለያዩ ዝነኞች አይን ውስጥ ልትገባም ችላለች። ዳናዊት ስፖርት እንደምታዘወትር ስትናገርም ይሰማል። ከስፖርቱም ጎን ለጎን ጤናማ ምግቦችን አዘውትራ እንደምትመገብ አክላም ትገልጻለች። ውድ የቻናላችን ቤተሰቦች፣ ካላችሁ በርካታ አማራጮች መካከል እኛን መርጣችሁ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሶስተኛ፣ አዲስ ዓለም ጌታነህ። መስከረም ሲጠባ በመጀመሪያው ቀን በመወለዷ አዲስ ዓለም የሚለውን ስያሜዋን ያገኘችው ይህቺ ታዋቂ አርቲስት ትውልድና እድገቷ በወሊሶ ከተማ ነው። በልጅነቷ ወላጅ እናቷን በሞት የተነጠቀችው ይህቺ ታዋቂ፣ በዚህም ምክንያት በአባቷ እጅ ያደገችው ደርባባዋ አዲስ ዓለም ጌታነህ ሌላኛዋ በዝርዝራችን ላይ የተካተተች ዝነኛ ነች። ይህቺ ሀብታምና ተወዳጅ የፊልም ተዋናይ ከዚህ ቀደም ለመጀመሪያ ጊዜ ከህዝብ ጋር የተዋወቀችው ሀናለ በተሰኘው ፊልም ቢሆንም ከዛ በፊትም ሆነ በኋላ በርካታ ፊልሞች ላይ ተውናለች። ከነዚህም መካከል ትመጣለህ ብዬና ሔዋን ስታፈቅር እጅግ እውቅናን ያገኘችባቸው ፊልሞች እንደሆኑ ብዙዎች ይስማማሉ። እንደ ሌሎች አርቲስቶች ወጣ ያለ ባህሪ ባይኖራትም በቁንጅናዋም ሆነ በተክለ ሰውነቷ፣ በሙያዊ ስነ ምግባሯ እንዲሁም በብቃቷ አዲስ ያላስገረመችው ሰው አይኖርም። አዲስ ዓለም ጌታነህ ከቅርብ ጊዜያት ወዲህ አስገራሚ ተክለ ሰውነትን በድንገት ከተላበሱ፣ ይህንንም ለውጥ ለማምጣት በተደጋጋሚ ጊዜ የጅም ቤት በሮችን ካንኳኩ ዝነኞች መካከል አንዷም ነች። ይሄ የአዲስ ዓለም ጌታነህ ድንገተኛ ለውጥ ብዙዎችን አነጋግሮ የነበረ ሲሆን ስለዚህ ለውጧም ራሷ ዝነኛዋ ስትናገር ቀደም ብዬ የምነሳቸው ፎቶዎች close up የሆኑና በደንብ ፊቴን የሚያሳዩ ብቻ ነበሩ። ነገር ግን ከብዙ ልፋት በኋላ ራሴን መቀየር ችያለሁ ትላለች። ሁለተኛ፣ ሊዲያና ሰለሞን። እጅግ ውብ ቁጥር አንድ ኢትዮጵያዊ TikToker መሆኗን ብዙዎች ይስማማሉ። ይህንን ተፈጥሮ ያደለቻትን ውበት በተለያዩ የ social media platform ኦች ላይ ቲክቶክን ጨምሮ ማለት ነው ለቢዝነስ ስራዎች እየዋለች እንደሆነ ሁላችንም እናውቃለን። ለተለያዩ እውቅ ድርጅቶች ሞዴል በመሆን በ social media ገጾቿ በኩል ይህንን ስራዋን ስታስተዋውቅ በስራዋ ላይ የአንበሳውን ድርሻ የሚወስደው ይኸው ከተፈጥሮ ያለምንም ክፍያ የታደለችው ውበቷ ነው። እንደሚታወቀው ሊዲያና በቅርቡ ወደ ፊልሙ ኢንዱስትሪ ከገቡ ነገር ግን ሸንቀጥ ያለ አማላይ ተክለሰውነትን ከተላበሱ እንስት ዝነኞች መካከል አንዷ ነች። ሊዲያና ሰለሞን ከዚህ ቀደም ወፍራም እንደነበረች እና የተለያዩ ስፖርቶችን እየሰራች አቋሟን እያሻሻለች ስትመጣ ተወዳጅነትን እያተረፈች መምጣት ችላለች። ይህ ውበቷ በከፈተላት በር በኩል ወደ ፊልሙ ዓለምም ተቀላቅላለች። አንደኛ፣ ሳሮን አየልኝ። በምስሉ ላይ የምትመለከቷት አነጋጋሪውና አወዛጋቢዋ ሞዴል ሳሮን አየልኝ በዝርዝራችን ላይ የቀዳሚውን ስፍራ ሰጥተናታል። ሳሮን በጣም በሚያስገርም ሁኔታ ኢትዮጵያ ውስጥ ካሉ ተዋንያን መካከል አማላይ የሆነ ተክለሰውነትን የተላበሰች እንስት ዝነኛ ነች። ሳሮን አየልኝ በአንዳንድ የሀገራችን አማርኛ ፊልሞች ላይ መሳተፍ ከመጀመሯ በፊት በበርካታ የሙዚቃ ክሊፖች ላይ ስትሳተፍ አይተናታል። ወደ ዝነኝነት ጎራም የተቀላቀለችው በዚህ በአቋሟ ብቻ እንደሆነ ብዙዎች ይስማማሉ። የተስተካከለ አቋም መያዝ ምን ያህል ጥቅም እንዳለው በተግባር ያሳየችን አርቲስት ሳሮን አየልኝ በርካታ ዘፈኖች ላይ እንድትሳተፍ ያደረጋት ሙያዊ ብቃቷ ሳይሆን ተክለ ሰውነቷ እንደሆነ እራሷ ሳሮን ስትናገርም ሰምተናል። ታዲያ በሙዚቃ ክሊፖች ላይ ባተረፈችው ዝነኝነት ወደ ፊልሙ ዓለም በቀላሉ እንድትቀላቀል ያስቻላት ሲሆን ከሽሮ ጋር በተያያዘ በአንድ ወቅት ስሟ መነጋገሪያም ሆኖ ነበር። የተስተካከለ አቋም በቀጥታም ይሁን በተዘዋዋሪ ከአመጋገብ ስርዓት ጋር እንደሚተሳሰር ባለሙያዎች ይተነትናሉ። ታዲያ ሽሮ ለመብላት እንዲህ ያለ አዎንታዊ ተጽዕኖ ይኖረው ይሆን? ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር።
በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነፃነት በአስተያየት መስጫው በኩል ያድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ የምናቀርበው ይሆናል። ለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።